ሰው ያየውን ያክል ነው የሚጓዘው። ሰው የታየውን ያክል ነው የሚሄደው። እናንተ ምን ታይቷችሁ ለምን እየሰራችሁ ነው? ይሄ በጣም matter የሚያደርግ ነገር ነው። ሰው የታየውን ያክል ነው የሚሰራው። 100,000 ብር የታየው 100,000 ብር ድረስ ይሰራል፣ ያቆማል። Travel የታየው travel ድረስ ይሰራል፣ ያቆማል። እናንተ ምንድን ነው የታያችሁ?
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ሰላም፣ እንዴት ናችሁ? ኪዳነ ማርያም ከፍ ያለው ነኝ። ከኔ ጋር ቆንጆ የሆነ የስልጠና ቆይታ ይኖረናል ማለት ነው። So የስልጠናችን ርዕስ የሚሆነው top leader five qualities ይሆናል ማለት ነው። የ top መሪዎች አምስቱ quality ዎች ምንድን ናቸው የሚለውን እናያለን ማለት ነው። So የመጀመሪያውና ትልቁ ነገር top leader ሁላችንም መሆን አለብን። Top leader ከሆንን ደግሞ organization ኣችንንም በምሳሌ እንመራለን። ከዛም በተጨማሪ ደግሞ ለካምፓኒውም ለኢንዱስትሪውም ደግሞ ምሳሌ መሆን የምንችል፣ ብዙ ነገር ማበርከት የምንችል መሪዎች እንሆናለን ማለት ነው። So ከመጀመሪያው ጀምራለሁ ማለት ነው። So የመጀመሪያው የ top leader quality ምንድን ነው? They are independent። Independent ናቸው። Independent ናቸው ማለት ምን ማለት ነው? ቢዝነሱ የነሱ መሆኑን በደንብ አድርገው understand ያደረጉ መሪዎች ናቸው። ቢዝነሱ የኔ ነው በሚል mentality ነው የሚሰሩት። ቢዝነሱን ደግሞ ይሄ ራሳቸው create ለ organization ኣቸው create ባደረጉት platform ውስጥ ነው የሚያስቀጥሉት። So upline support አደረገም አላደረገም፣ downline ሰራም አልሰራም IBO መሆናቸውን በደንብ የተረዱ ሰዎች ናቸው። I am independent business owner ነኝ የሚል mentality ያለው ሰው top leader ነው ማለት ነው። ሁለተኛው ምንድን ነው? They are great problem solvers። ታላቅ የሆኑ ይሄ ችግርን የሚቀርፉ ሰዎች ናቸው። Problem በደንብ ነው solve የሚያደርጉት። ይሄ ማለት ምን ማለት ነው? ሁላችንም በቢዝነሳችን ላይ problem እንደሆነ ያጋጥመናል። That's obvious። ነገር ግን problem ኡን እንዴት ነው እየፈታን ያለነው? አብዛኛው መሪ ያልሆነ ሰው ያንን problem ለመፍታት ከመሞከሩ በፊት ለ upline ኑ ያስተላልፋል። ለ upline ኑ ስላስተላለፈ ችግሩ የተፈታለት ይመስለዋል። ለሁለት ለሶስት upline share ስላረገ፣ አንዳንዱ ደግሞ ይባስ ብሎ ለ downline ኦችም የሚያወራል ያንን problem። So top leader መሆን እፈልጋለሁ የሚል leader ካለ problem solving ክህሎቱን በደንብ ማሳደግ መቻል አለበት። ችግሮችን በራሱ ለመወጣት ይሞክራል። Then በራሱ ያንን ችግር ለመቋቋም ለመፍታት ሞክሮ ካልሆነለት ብቻ ግን ወደ upline move ያደርጋል ማለት ነው። ወደ upline move ሲያደርግ ግን ምንድን ነው የሚያደርገው? Problem ኡ ይሄ ነው። Problem ኡን በዚህ በዚህ መልኩ ለመፍታት ሞክሬያለሁኝ፣ ነገር ግን በምፈልገው መልኩ problem ኡ solved አልሆነም። ስለዚህ እንዴት አድርጌ ብፈታው የተሻለ ነው ብሎ ነው የሚያስተላልፈው ማለት ነው። ስለዚህ they are great problem solvers። ቢሊዮነሮችም ይሉናል፣ ሚሊዮነር መሆን የምትፈልግ ከሆነ የሚሊዮኖችን ችግር ፍታ፣ ቢሊዮነር መሆን የምትፈልግ ከሆነ ደግሞ የቢሊዮኖችን ችግር ፍታ ይባላል። እና ይሄ solve ባደረግነው problem ልክ ነው ገቢያችን የሚያድገው። እና ልክ የሆነ problem ሲመጣ mentality ያችን ምንድነው መሆን መቻል ያለበት? Wow፣ ምን አይነት ቦነስ ላገኝ ነው? ምን አይነት rank ላይ ልወጣ ነው? ምን አይነት ስኬት ነው ወደ ህይወቴ እየመጣ ያለው ልንል ይገባል ማለት ነው። Top leader quality, they are great problem solvers ሁለተኛው። ሶስተኛው they are consistent። Consistent በቀጣይነት ነው የሚሰሩት። በቀጣይነት ነው የሚሰሩት ማለት ምን ማለት ነው? ስራውን ሲሰሩት productivity ውን አይተው ነው የሚሰሩት ወይም ውጤት ለማምጣት ነው የሚሰሩት። ደግሞ በቀጣይነት ነው የሚሰሩት። አንድ ነገር ከጀመሩ በቀጣይነት ያስቀጥሉታል። እኔም እንደ ምክር share የማደርጋችሁ ነገር ምንድን ነው? አንድን ነገር ከጀመርኩ 12 ጊዜ ላረገው በሉ፣ ወይ 12 ወር ላደርገው ወይ 12 ሳምንት ላደርገው ብላችሁ ነው decide አድርጋችሁ የሆነን platform ይሁን ምንም ነገር ስትጀምሩ መጀመር ያለባችሁ፣ ማድረግ ያለባችሁ። በቀጣይነት 12 ላደርገው። Specially ደግሞ income producing activity ላይ consistently ትኩረት ያደርጋሉ top leader ኦች። ውጤት የሚያመጣ activity ከሆነ፣ ትልቅ ገቢ የሚያመጣ፣ rank የሚያስቀይራቸው፣ ለ achievement የሚጠቅማቸው፣ team ኣቸውን ሊያሳድግ የሚችል ነገር ከሆነ በቀጣይነት ያደርጉታል። ስለዚህ ምን ያክሎቻችሁ የጀመራችሁትን ስራ በቀጣይነት እያደረጋችሁ ነው? ሚስጥሩ ያለው consistency ላይ ነው፣ ቀጣይነት ላይ ነው ያለው። ጀምሮ ማቆም ሳይሆን ጀምሮ የምንፈልገው ውጤት እስኪመጣ ድረስ በቀጣይነት መሄዱ ላይ ነው ሚስጥሩ። ስለዚህ consistent ናቸው። አራተኛው they have a big vision፣ big የሆነ vision አላቸው። ሩቁን አይተው ነው የሚሰሩት። ሰው ያየውን ያክል ነው የሚጓዘው። ሰው የታየውን ያክል ነው የሚሄደው። እናንተ ምን ታይቷችሁ ለምን እየሰራችሁ ነው? ይሄ በጣም matter የሚያደርግ ነገር ነው። ሰው የታየውን ያክል ነው የሚሰራው። 100,000 ብር የታየው 100,000 ብር ድረስ ይሰራል፣ ያቆማል። Travel የታየው travel ድረስ ይሰራል፣ ያቆማል። እናንተ ምንድን ነው የታያችሁ? ሩቁን አይታችሁታል ወይ? Global bonus ን አይታችኋል ወይ? Alpha Legend ን አይታችኋል ወይ? በዚህ ኢንዱስትሪ ላይ ቁንጮ መሆንን አይታችኋል ወይ? በሶስት account Alpha Legend መሆን ይችላል። እሱ ታይቷችኋል ወይ? ምን ታይቷችሁ ነው እየሰራችሁ ያላችሁት? Visionary የሆነ IBO ካለ he's one of top leaders። የሆነ ነገር ታይቶታል። ያንን ነገር እስኪያሳካው ድረስ ደግሞ ለዛ ነገር መከፈል ያለበትን ነገር በሙሉ ይከፍላል ማለት ነው። አምስተኛው they create results። Top leaders create activities that create results። Top የሆኑ leader ኦች አምስተኛውና ትልቁ quality ያቸው ምንድን ነው? Activity create ሲያደርጉ ያ activity result create እንደሚያደርግ አውቀው ነው create የሚያደርጉት። ስለዚህ የሆነ activity create ስታደርጉ ያ activity የምርም ውጤት የሚያመጣ ነው ወይ? They don't just create activities, they create activities that create results። ውጤትን የሚያመጣ ተግባሮችን ነው create የሚያደርጉት። ስለዚህ እነዚህ አምስቱ የ top leaders quality ዎች ናቸው ማለት ነው። እንግዲህ ሁላችሁም እነዚህን አምስት የ top መሪዎችን quality በደንብ አሟልታችሁ በቢዝነሳችሁ ላይ በኢንዱስትሪውም ላይ ትልቅ የሆነ impact እንደምትፈጥሩ አምናለሁ። ውብ ዛሬ ውብ አሁን ተመኘሁኝ። መልካም የሆነ ቆይታ ይሆንላችሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።